እምነት ተጣሪዎች ጋራ መወያየትን አጥብቀው ይጠሉ የነበረው እነሱ በብዛት ባገኙት አጋጣሚ ውዥንብሮቻቸውን፣ ማምታቻዎቻቸውን ይረጩና ለዚያ ደግሞ መልስ ለመስጠት የማይመችበት ሁኔታ ይፈጠራል።
አንተ ጠላህም አልጠላህም ግን እውነትን ግልጽ ማድረግ ግድ ይልሃል አይደለ? ለማህበረሰቡ እውነትን ግልጽ ማድረግ አለብህ። ስለዚህ
እርስዎ በዚህ ውይይት ጥሪ ላይ ምን ይላሉ የሚለውን መስማት ፈልገን ነው ኡስታዝ።
በእኔ በኩል ችግር የለም። ግን ማን ነው አዘጋጁ? ኮሚቴው ማን ነው? የት ነው የሚደረገው?
ከማንም ጋር ተነጋገር ከተባልክ ready፣ በቃ ትክክል መሆን አንተ የያዝከው ነገር እውነት ከሆነ ምን ያሸማቅቃል?
የጠየቀኝ ጥያቄ 100% ለመመለስ على العين والرأس።
አይ እንትን እስኪ አስረዳን እንከራከር እኔ እናንተ ቢሉት ሊሸሽ ነው ማለት ነው። አይ ሰለፎች አይከራከሩም ብሎ ሊተው ነው። እውነትህን አስረዳኝ ሲባል ጥሎ ሊሄድ ነው። ምን ሊያደርግ ነው ይሄ ሰው? ውድና የተከበራችሁ ተከታታዮቻችን እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደተለመደው ዛሬም በአዲስ ቪዲዮና በአዲስ ርዕስ ተመልሰን መጥተናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድሞ ለእናንተ እንዲደርሱ ያደርገዋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን የእኛ ነብይ ዓለይሂ ሰላቱ ወሰላም እንዲህ ይሉናል፦ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان ይላሉ። ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ይከልክል፣ ካልቻለ በምላሱ፣ ካልቻለ ደግሞ በቀልቡ ይጥላው። በቀልብ መጥላት የሚባለው ነገር የመጨረሻ ኢማኑ ትንሽ የሆነ ሰው፣ ኢማኑ በጣም ያነሰበት ሰው የሚያደርገው የመጨረሻው ነገር እሱ ነውና ይላሉ የኛ ነብዩ ዓለይሂ ሰላቱ ወሰላም። እኛ ደግሞ እንግዲህ ኢንሻአላሁ ተዓላ መጥፎን ነገር ካየን መከልከል ስላለብን ዛሬም ወሳኝ ባይሆንም ይሄ ጉዳይ የግድ መከልከል ስላለብን ይሄን መጥፎ ነገር ወደ እናንተ መጥተናል ማለት ነው። ከዚህ በፊት አንድ ቪዲዮ ሰርተንበታል። ዛሬ የያዝነውን ርዕሰ ጉዳይ አድርገን የያዝነውን ግለሰብ ማለት ነው። ያንን ሰው ይሄ ዛሬ የተናገረበት ከዚህ በፊት የሰራነውን ቪዲዮ ያየው ሰው ከሆነ ይህ ሰው ይሄ ቪዲዮ ተደግሞ ይሰራበት የሚል ውሳኔ ላይ ላይደርስ ይችላል። ምክንያቱም ከዚህ በፊት የዚህን ሰው የአእምሮ ችግር ወይም ደግሞ አእምሮ ላይ ችግር እንዳለበት እውቀት እንደሌለው ሰፋ አድርገን በደንብ አድርገን አይተናል። ስለዚህ አሁንም ድጋሚ ይህን ንግግር ሲናገር ወይ ደግሞ መጥፎ ከሸሪዓችን የሚጻረር ንግግር ወይ ደግሞ ሸሪዓችንን የማይመጥን ንግግር፣ እስልምናን የማይወክል ንግግር ወይም እስልምናን የማያንጸባርቅ ንግግር ሲናገር ይህ ሰው ከሙስሊሞች አይደለም ብለን ማውጣት እንችላለን ማለት ነው። ከዚህ በፊት የነበረውን ቪዲዮ ላየው ሰው ማለት ነው። ይሄ በጣም ቀላል የሆነ ነገር ነው። ግን አንዳንድ ወንድሞችና እህቶች በተለያዩ አጋጣሚዎችም በስልክም እንደዚሁም በውስጥ መስመርም እባካችሁን እነዚህን ቪዲዮዎች ስሩልን፣ ይሄን ቪዲዮ እዚህ ቪዲዮ ላይ የሆነ ማብራሪያ ብትሰጡልን፣ ከሙስሊሞቹ እውነት በዚህ ላይ ምን አይነት አቋም አላቸው፣ እውነት ይህ ሰው የተናገረው የሙስሊሞችን አቋም የሚደግፍ ነው ወይስ እንዴት ነው የሚለውን ነገር እስኪ አብራሩልን ብለውናል። ከመረጃ አንጻር መረጃ ነው ይዘን የምንመጣው፣ ሁሌም በመረጃ ነው የምንናገረው ማለት ነው። ይሄ ዛሬ ያስኩላችሁ ይዤላችሁ የመጣሁት ግለሰብ አሁንም ኤልያስ አህመድ ይባላል። በአንዳንድ ሰዎች ዘንድ ምሁር ተደርጎ ይታያል። ይህ ግለሰብ ጥቂት ናቸው እነዛ አንዳንድ ሰዎች ብለን ልንገልጻቸው እንችላለን። በጣም ጥቂት ናቸውና ምሁር አድርገው የሚያዩት ግለሰቦች አሉና ልናውቅ ይገባል። ይህ ግለሰብ ምሁር አይደለም። ከዚህም በፊት አንድ ቪዲዮ ሰርተንበታል። በጣም አሳፋሪ የሆነ ውርደትን ነው የተዋረደው። ያኔ እውቀት እንደሌለው በራሱ አንደበት ያንጸባረቀበት ነው። ይሄን ደግሞ ግልጽ አድርገን ለተመልካቾቻችን አውጥተን አሳይተናል። ኢንሻአላሁ ተዓላ ዛሬም የምናሳያችሁ ይሆናል ማለት ነው። ይሄ ግለሰብ ሙስሊሞች ሰለፎችም ኸለፎችም እንደዚሁም እስካሁን ያሉት መሻይኾች ሙስሊሞችን ተጻሮ በመረጃ እኔ ያሸንፋለሁ ብሎ የመጣን ግለሰብ በመረጃ አሸንፈው ሌሎች ሀታ እሱ እንኳን እምቢተኝነት ይዞት ወደ እስልምናው ባይመጣ እንኳን ሌሎችም ያንን ወይ ያንን ክርክር የምንበለው ያንን ንግግርም የሚከታተሉ ሰዎች እስልምናን ወደው ወደ እስልምና እንዲመጡ ሁሌም ይጥራሉ። ሙስሊሞች ፊክርም ያደርጋሉ በሰዎቹ ዘንድ ማለት ነው፣ በህዝቦች ዘንድ እንዴት ነው ወደ እስልምና ወደ ሐቁ መንገድ ሰዎች ሊመጡ የሚችለው የሚለውን ያስባሉ። መረጃ አለኝ ብሎ ሊሞግት የመጣንም ሰው በመረጃ ሞግተው በአቅል ማስረጃም ሊሆን ይችላል፣ በነቅልም በቁርአንና በሐዲስ የሚያምንበት ከሆነ በቁርአንና በሐዲስ፣ የማያምን ደግሞ እንደ ሙልሂድ የአላህን ፈጣሪነት የሚክድ አይነት ሰው ከሆነ ደግሞ በአቅል ማስረጃ ሰለፎችም ኸለፎችም በማስረጃ አስደግፈው ያንን ሰው እሱ የያዘው እምነት ወይም ደግሞ አስተሳሰብ ትክክል እንዳልሆነ ለሱም ለማህበረሰቡም በማስረዳት እስልምና ሐቅ እንደሆነ ሁሌም የሚተገብሩት ተግባር ነው፣ ተግባራቸው ነው። በቃ ህዝቦችን በማስረጃ ወደ እስልምና ይጣራሉ ማለት ነው። እስልምና ሐቅ ነው ብለው ሰዎችን ያስተምራሉ ማለት ነው። ለዚህ ደግሞ ማስረጃ ኢንሻአላሁ ተዓላ የምንጠቅስላችሁ ይሆናል። ኢማም አቡ ሐኒፋ በየጊዜው ሁሌም ማለት እንችላለን ሙልሂዶችን፣ አላህ የለም ብለው የሚያምኑ ሰዎችን ማለት ነው፣ ካፊሮችን በያገኙት አጋጣሚ በመሞገት ሰዎች ወደ እስልምና እንዲመጡ ብዙ ጥረት ያደርጉ ነበር። ከዛ በፊት የነበሩም ታላላቅ መሻይኾች የሚያደርጉት ነገር ይሄ ነው። እነ ኢማም አሕመድ ሰዎችን በማስረጃ ነው የሚሞግቱት። እንደውም አንድ ታሪክ ሁሌ ከኢማም አቡ ሐኒፋ ጋር ተያይዞ ይነገራል። ሁሌም በተገኘው አጋጣሚ ኢማም አቡ ሐኒፋን ሲነሳ ይህ ታሪክ አብሯቸው ይነሳል። አንድ ቀን ነው ይባላል ከአላህ የለም የፈጣሪን የአላሁ ሱብሓነሁ ወተዓላን መኖር የሚክዱ አንጃዎች ጋር የክርክር ፕሮግራም ተያዘና ኢማም አቡ ሐኒፋ በቀላሉ ለማስረዳት ፈልገው ከፕሮግራሙ ይዘገያሉ ትንሽ ሰዓታትን። ከዚያም በኋላ ሲጠብቁ የነበሩት ብዙ ግለሰቦች ነበሩና እነዚያ ግለሰቦች እየጠበቋቸው ቆይተው መጨረሻ ላይ ኢማም አቡ ሐኒፋ አርፍደው ይመጣሉ። አርፍደው ሲመጡ ያው በተለምዶ ቤታቸው ከውሃ ማዶ እንደነበረ ይነግሯቸዋል። ማለትም ኢማም አቡ ሐኒፋ ቤታቸው ከውሃ ማዶ እንደሆነ ይነግሯቸዋል። ለምን እንዳረፈዱ ጠየቋቸው። በሚጠይቋቸው ሰዓት ቤቴ ከትልቅ ወንዝ ማዶ ነውና ምንም ነገር ደግሞ መሻገሪያ አልነበረኝም። መሻገሪያ ስላልነበረኝ ያው በተጨነኩበት ሰዓት ራሷ መጣችና መርከብ እንጨት ተቆረጠ መጣ፣ ሚስማሩ መጣ፣ ሁሉ ነገር መጣና ፊቴ ተገጣጠመ አሉ። ሁሉም ተሰራና በአጠቃላይ ያለ ምንም እንትን መጣና ያለ ምንም አናጺ ተሰራና በቃ እንትን ሰፊና ሆነችልኝ፣ መርከብ ሆነችልኝ፣ ጀልባ ሆነችልኝ። ከዛ እሷ ላይ ቁጭ ብዬ ተሻግሬ መጣሁ። እሷ እስከምትሰራ ነው የቆየሁት፣ እሷ እስከምትገነባባ ነው፣ ማንም ሳይሰራ ተሰራች ብለው ይነግሯቸዋል። በሚነግሩ ሰዓት አያችሁት ይሄንን ሰውዬ ምን አይነት እውቀት እንደሌለው ተመለከታችሁ አለ። ከዛ ከከሃዲዎቹ ሰዎች እንዴት ነው ጀልባ ያለ ሰሪዋ ልትሰራ የምችለው? ያለ አናጺ እንዴት ነው መርከብ ሊሰራ የሚችለው አለ። አየህ፣ ይህም ዓለም ያለ ሰሪ ሊሰራ አይችልም። ስለዚህ ይህ ዓለም ፈጣሪ ያለው አላሁ ሱብሓነሁ ወተዓላ የዚህ ዓለም ፈጣሪ ነው ብሎ በዚች ንግግር ብቻ አስረዱት ይባላል። ስለዚህ በአቅልም በነቅልም ማስረጃ በማቅረብ ላይ ሁሌም የተጠመዱ ናቸው የኛ መሻይኾች፣ ዑለሞቹ፣ ሰለፎችም ሆነ ኸለፎቹ ማለት ነው። ይህን ነው እንትን የምንይዘው። ስለዚህ አሁን አንተንም መጥቶ በማስረጃ ሞግተኝ፣ እኔ ማስረጃ ካለህ ወደ አንተ ሃይማኖት እገባለሁ፣ ማስረጃ ተናግረህ አሳምነኝ ካለህ፣ ሰውየው እንደዛ ካለህ የግድ ማስረጃ አቅርበህ ማሳመን መቻል አለብህ። ምክንያቱም ቀደም ሲል የጠቀስኩላችሁ ሐዲስ አለ። የእኛ ነብይ ዓለይሂ ሰላቱ ወሰላም መጥፎን ነገር ካየህ በእጅህ ከልክል፣ ካልቻልከው በእጅህ መከልከል ካልቻልክ በምላስህ ተናገርና ተመለስ በለው፣ ከልክለው። በምላስህ ተናገር ሲባል ይሄ ነገርም እዛ ላይ ይገባል። በምላስህ ነው ማስረጃ አቅርበህለት ያ ሰው እንዲመለስ የምታደርገው መጥፎ ነገር ላይ ከሆነ ያን ሰው ማለት ነው። ስለዚህ በምላስህ መጥላት የማትችል ከሆነ ደግሞ በቀልብህ፣ በምላስህ መመለስ የማትችል ከሆነ ደግሞ በቀልብህ ጥላው ይላሉ የኛ ነብይ ዓለይሂ ሰላቱ ወሰላም። ስለዚህ ማንኛውም ግለሰብ ማንኛውም ሐቅ አለኝ ያለ ሰው ሐቁን አውጥቶ ለማህበረሰቡ ማሳየት አለበት፣ ግልጽ ማድረግ አለበት፣ ፍንትው አድርጎ ማስተላለፍ አለበት ማለት ነው እንጂ እኔ ክርክር አልወድም፣ ሶሐበቶችም አላደረጉትም፣ ክርክር የሚሆን ነገር አይደለም እያሉ ከክርክሩ ዓለም መራቅ ይሄ የፈሪነት ወይ ደግሞ ማስረጃ አለመኖር ነው። ይህንን የሚያደርገው ማስረጃ የሌለው ሰው ነው። ማስረጃ ካለህ ቀርበህ ማስረጃህን አሳይተህ እውነት እንደሆነ ማስረዳት መቻል አለብህ። ያስከው ነገር እውነት ነው ብለህ ነው የምትከተለው። ስለዚህ እውነት ነው ብለህ የምትከተል ከሆነ እውነትነቱን ለህዝብ ማሳየት መቻል አለብህ አይደል? ማንኛውም ሰው እኮ የሚያምነው ይህ ሀታ ህፃን ልጅ እንኳን ሲጫወት እውነት መሆኑን ካስረዳው ነው አንድን ሰው ተከትሎት የሚሄደው። ይሄ ነገር እውነት ነው ወይ ብሎ ጠይቆ ነው የሚሄደው። የሚያረካው ነገር ሲሆን ነው የሚሄደውና እውነትነቱን ማስረዳት ይሄ ፉርሽ መሆን አይደለም፣ ይሄ ውድቅ መሆን አይደለም፣ ይሄ ዝቅ ማለት አይደለም። እውነት ከሆነ ያስከው እውነቱን ማስረዳት መቻል አለብህ ማለት ነው። ስለዚህ ይህ ነው የሙስሊሞችን ባህሪ የሆነው። ግን በሚያሳዝን ሁኔታ አንድ ሰው ሙስሊሞችን እወክላለሁ ነው የሚለው። ሙስሊሞችን እወክላለሁ እያለ አደባባይ ይናገራል፣ በየቦታው ብዙ ነገር ያወራል ምናምን ነገር እና ግን አንድ ጊዜ ስለ ክርክር ይጠየቃል። በሚጠየቅ ሰዓት ምን ብሎ ይናገራል? በጣም አሳፋሪ የሆነ ንግግር ይናገራል። ንግግሩን ሰምተን ተመልሰን እንምጣ።
በብዛት ያው የክርክር መድረክን ለማመቻቸት የሚለፉ ወንድሞችን አይቻለሁ እና በቃ ግልጽ እንዲሆን ለሁሉም እውነታው እንዲወጣ በቃ ለምን አትወያዩ የሚሉ ነገሮች አሉ። ይሄ ያው እንደ መነሻ የሚወገዝ ባይሆንም ግን ብዙ ያልተረዱት ነገር አለ። ማለት የሆነ ጊዜ ምናልባት መስፈርቶች ከተሟሉ ሊሆን ይችላል። ነገር ግን ቅድም አቡ ጁነይድ እንደጠቀሰው ሰለፎች ከጥመት ተጣሪዎች ጋራ መወያየትን አጥብቀው ይጠሉ የነበረው እነሱ በብዛት ባገኙት አጋጣሚ ውዥንብሮቻቸውን፣ ማምታቻዎቻቸውን ይረጩና ለዚያ ደግሞ መልስ ለመስጠት የማይመችበት ሁኔታ ይፈጠራል እና በሌላ አነጋገር ሌላ ጊዜ ማሰማት ያልቻሉትን ውዥንብር እንዲያሰሙ መድረክ ማመቻቸትም ይሆናል ማለት ነው። እነሱ እዛው እርስ በርሳቸው ለምሳሌ ወይ በሆነ አጋጣሚ እንደምንም ይሞክራሉ። ግን እዚህ ጋር ሰዎች ያው ክርክር ወይ ውይይት ሲባል በደንብ ለመስማት ይጥራሉ እና ያን ውዥንብር ያነሳሉ።
እንግዲህ እንደሰማችሁት ነው። ሐታ የሚፈራው ነገር ምንድነው? ሐቁ እንዳይወጣ ነው የሚፈራው። እሱ የያዘውን ነገር እያጠናከረ ብቻ መሄድ ነው። ከንግግሩ እንደምትረዱት በደንብ አስተውላችሁ ተመልከቱ። ንግግሩ የሱ የሚያስረዳው ምንድነው? የሚናገራት ንግግር ያቺ እሱ የሚያምናት እምነት ሰዎች ዘንድ ፉርሽ እንዳትደረግበት ሰዎች ጋር መከራከር አይፈልግም። ይሄ እንደሰማችሁት ንግግሩ በጣም በጣም አሳፋሪ። ሰለፎች እንግዲህ ምን ሲያደርጉ እንደነበር ሐታ ኩፍራቸው በጣም አሸድ ከሆነ ኩፍራቸው በጣም አሸድ ከሆኑ ሰዎች ጋር ነበር የሚከራከሩት፣ ከሙልሂዶች ጋር፣ አላህን የለም ብለው ከሚያምኑ ሰዎች ጋር ነበር ሲከራከሩ የነበሩት ሰለፎች ማለት ነው። ክርክርን ጠሉ አልጠሉም፣ አንተ ጠላህም አልጠላህም፣ አንተ ጠላህም አልጠላህም ግን እውነትን ግልጽ ማድረግ ግድ ይልሃል አይደለ? ለማህበረሰቡ እውነትን ግልጽ ማድረግ አለብህ። ስለዚህ እውነተኛ ከሆንክ መተህ ተከራከር። አሁን ሰዎች እየጠየቁት ያሉት እውነት ነው ይዤ የምናገረው እያልክ ነው። ስለዚህ እነዛም እውነትን የያዙት፣ እውነትን የያዘ የተባለው ሰው ይቅረብልህ፣ ከዛም freely ተነጋገሩና ህዝቡም እውነቱን ይረዳ ነው የተባለው። ስለዚህ እሱ የፈራው ምንድነው? ለህዝቡ የነሱ እውነት ወይም ደግሞ እሱን የሚከራከሩ ሰዎች እውነት እንዳይወጣበት ነው የፈራው። የነሱ ደግሞ የነዚህ ክህደት፣ የሱ የሚከተለው ደግሞ ክህደት ወጥቶ ህዝቡ እንዳይረዳበት ይፈልጋል። ይሄ ማለት ምን ማለት ነው? ጥቅሙ ሌላ ነገር ነው። ሙስሊሞችን በተሽቢህ ወይም ደግሞ አላህን በፍጡራኖች እንዲያመሳስሉ የማድረግ ሂደት ላይ ነው ሰውየው የተጠመደው ማለት ነው። ይሄ ማለት ምን ማለት ነው? ሙስሊሞችን ወደ ኩፍር የመምራት ነገር ይሄ ነው የያዘው። ይሄን ደግሞ ግልጽ እንዳይሆንበት ስለሚፈራ እዛው ጓዳ ውስጥ ተደብቆ የሱን ሹብሃ ወይም ደግሞ የሱን ማምታቻዎች ለማህበረሰቡ መዘርጋት ነው የሚፈልገው። ይህን ደግሞ ያፈርሱብኛል ብሎ ስለሚፈራ የሀቅ ባለቤቶች ጋር ቀርቦ መነጋገር አይፈልግም ማለት ነው። ቀደም ሲል እንግዲህ ኢማም አቡ ሐኒፋን ጠቅሰናል። ሌሎችም ዑለማዎች ይህንን ድርጊት ይህንን ክርክር የተባለውን ነገር ሲያደርጉት ነበረ። ግድ ነው በቃ። ምክንያቱም ሰዎች እውነት አንተ ከያዝክ እውነትን እንደያዝክ ሊያውቁ ይገባል። ሌሎች ደግሞ ተጣሪዎች ደግሞ ውሸትን እንደያዙ ሊያውቁ ይገባል። ስለዚህ በቻልከው አቅም ሄደህ እውነት ነው የያዝኩት፣ እነሱ የያዙት ደግሞ ትክክል አይደለም ብለህ ማስተማር ግድ ይልሃል። ክርክርን ጠላው አልጠላው ሌላ ጉዳይ ነው። ይሄ ነው የምላችሁ። እስኪ እውነት እሱን አሁን በክርክርነት የተጋበዛለ ተጋብዟል። እንግዲህ እምቢ ብሏል ማለት ነው። እሱ ክርክር የሚባለው ነገር ስለምጠላ ይሄ ማለት ነው እኔ አልችልም ነው። ምክንያቱም የያዘው ነገር እንዲወጣበት አይፈልግም። ቀደም ሲል እንደጠቀስኩላችሁ ግን እስኪ እሱን ለክርክር እንዲከራከር ከሚያደርጉት አካላቶች ሀቅ ባለቤቶች ደግሞ ምን አይነት አቋም ነው ያለው? እስኪ እንመልከት። ለመጀመሪያ ጊዜ እስኪ የዶክተር ሼክ አቡበክር ሱለይማንን ንግግር እንስማ። በክርክር በተጠሉበት ሰዓት ምን ብለው እንደመለሱ እንስማ። እስኪ እሳቸው ምን እንደሚሉ እንስማ።
እኛ ደግሞ የእርስዎን ፍቃድ ደግሞ አሁን መጠየቅ ፈልገን ነውና እርስዎ በዚህ ውይይት ጥሪ ላይ ምን ይላሉ የሚለውን መስማት ፈልገን ነው ኡስታዝ።
በእኔ በኩል ችግር የለም። ግን ማን ነው አዘጋጁ? ኮሚቴው ማን ነው? የት ነው የሚደረገው?
እሱን እስኪ ያለውን ነገር እናሳውቃችኋለን። ያለው ነገር ምናልባት በ live stream በዩቲዩብ ቢሆን የሚል ሀሳብ ነው ያለን እኛ ኡስታዝ። እንደዛ ነው የሚል ሀሳብ ነው ያለን። መጀመሪያ ግን የእናንተን ፈቃደኝነት ማሳወቅ ስለፈለግን ነው።
ችግር የለውም።
እሺ መርሐባሽ፣ ጀዛከላሁ ኸይር ኡስታዝ፣ አላህ ያቆይህ።
እንግዲህ ያው ተደውለው ለክርክር በተጋበዙበት ሰዓት ሼህ አቡበከር እንግዲህ እሺ ምንም ችግር የለውም አብሽር ነው ያሉት። ምክንያቱም ቦታውና እንትኑ ጊዜው ከታወቀ በየትኛውም ሰዓት እውነትን ግልጽ ለማድረግ እኛ ready ነን። ምክንያቱም የያዝነው ነገር እውነት ነው። ያንን እውነት እናስረዳለን። ያ እውነት ደግሞ የሰው ልጅ ደግሞ አቅል አለው። ተከታዩም የትኛውም አቅል አለው። እስልምናን በነገራችን ላይ እስልምናን አቅል ባይደግፈው ኖሮ፣ ሃይማኖታችንን አቅል አእምሯችን ባይደግፈው ኖሮ፣ አእምሮ እስልምና ትክክል ነው ብሎ ባይቀበል ኖሮ ነቢያችን ዓለይሂ ሰላቱ ወሰላምን እነዚህ የቁረይሽ ሹማምንቶች ወይም የቁረይሽ ጃሂልያዎች በጃሂልያ ዘመን የነበሩት የቁረይሽ ሹማምንቶች እነሱን ተከትለው በእነሱ እምነት ባልተመሰጡ ነበር። ለምንድን ነው የተመሰጡ? አእምሯቸው ትክክል እንደሆነ ይነግራቸዋል። ግን እነሱ በተለያዩ በስልጣንም በግብዘኝነት በተለያዩ ነገራቶች ወደዛ ነገር መግባት አልፈለጉም ነው። ይሄ የምናውቀው እውነታ ነው። ስለዚህ እስልምናን ብዙ አሁን ከተለያዩ ሃይማኖቶች ወደ እስልምና የሚመጡበት ሰዎች ወደ እስልምና የሚሳቡበት ምክንያት አእምሯቸው ራሱ አዎ እስልምና እኮ ትክክል ነው ነው የሚላቸው። ምክንያቱም ቁርአን አእምሮ የሚቀበለው ነገር ነው። ሐዲስ እንደዛው የነብዩ ዓለይሂ ሰላቱ ወሰላም ንግግሮች በአጠቃላይ ከአእምሮ የሚጻረሩ ነገራቶች አይደሉም። ስለዚህ አእምሮ ትክክለኛ የሆነ አእምሮ የሚፈርደው እስልምናን ትክክል ነው ብሎ ነው። ስለዚህ አንተ ሰዎች እውነቱን ስታስረዳቸው አሁን ይሄ እኮ ትክክል ነው የሚል አቅላቸው ሰሊም ከሆነ አቅላቸው ትክክለኛ ከሆነ ያረጋግጥላቸዋል አቅላቸው ራሳቸው። ስለዚህ ከተለያዩ ሃይማኖቶች ሊሳቡ ይችላሉ። በየትኛውም ሰዓት አንተ እውነቱን መተህ አስረዳን፣ ከማንም ጋር ተነጋገር ከተባልክ ready፣ በቃ ትክክል መሆን አንተ የያዝከው ነገር እውነት ከሆነ ምን ያሸማቅቃል? በቃ እውነቱን ታስረዳለህ። እንደዛ ነው መሆን የሚችለው ማለት ነው። ስለዚህ ማንኛውም ሰው መፍራት የለበትም። እውነትን እስከያዝክ ድረስ መተህ በነገራችን ላይ የመጀመሪያው ነገር ደግሞ ሌላው ነገር በዒልም የተደገፍን መሆን አለብን። ማንኛውም ሰው አዋቂ መሆን አለበት። ስለ ሸሪዓው በደንብ አድርጎ ማወቅ ይገባዋል። እስልምና በዚህ በዚህ ጉዳይ ምንድነው የሚያዘው ምንድነው የሚለውን ነገር በደንብ አድርጎ ካወቀው ምን ያሸማቅቀዋል? ዓሊም ከሆነ ምን ያሸማቅቀዋል? በቃ ready ነኝ እመጣለሁ፣ ችግር የለውም። በየትኛውም ቦታ ላይ በተጠራሁበት ሰዓት እኔ ያዝኩትን እውነታ ለማስረዳት የነቢዩ ዓለይሂ ሰላቱ ወሰላምን እምነት ለሰዎች ይፋ ለማውጣት ምንም ማሸማቀቅ አያስፈልገውም። እከሌ አይወድም ነበር እከሌ እንትና ምንም ነገር እውነቱን ግልጽ ማውጣት መቻል አለብህ ነው። ልክ ዶክተር እንደተናገሩት ማለት ነው። በየትኛውም ሰዓት ready ነን። በየትኛውም ሰዓት እውነቱን ለማህበረሰቡ ግልጽ ለማድረግ በማንኛውም ሰዓት ready ነን። እስኪ ደግሞ እንምጣ። ብዙ ሰዎች ዘንድ በጣም የሚፈሩት በጣም ማለት ነው ከምንም በላይ ነው የሚፈሯቸው። በቃ እነሱ ከተነሱባቸው በቃ እንደ ቦምብ ነው፣ በቃ የሆነ የፈነዳባቸው ነው የሚመስላቸው ሩጫቸው ምናምን ነገርና ለመሳደብ ቶሎ ብለው ይሮጣሉ። ከዚህ በፊትም አንዳንድ የእሳቸውን ቪዲዮ ለቀን ነበርና comment ላይ ገብታችሁ ማየት ትችላላችሁ። በጣም ብዙ ስድቦች ነው የሚበዙባቸውና ምክንያቱም በጣም እኔ እንጃ በጣም ይፈሯቸዋል፣ ስለሚፈሯቸው ማለት ነው። እነዚህ ተቃራኒ አካላቶች እነዚህ ሀቅን የያዙ ሰዎች በሀቅን ባልያዙ ሰዎች ዘንድ በጣም ይፈራሉና ያ ደግሞ ያው እነሱን ተፈሪ እንግዲህ ሲያደርጋቸው ነው። ለዚያም ነው እንግዲህ ልክ ይሄ ማለት ምን ማለት ነው? ልክ የእኛን ነብይ ዓለይሂ ሰላቱ ወሰላም ቁርአንን ሲቀሩ ሶላት እየሰገዱ ሰዎች በዚያ በሚሰግዱበት ቦታ ላይ ሲያልፉ ጆሮአቸው ላይ ጥጥ ጥጥ በመጠቅጠቅ እንደሚያልፉት ማለት ነው። በቃ ይችን እውነትን ላለመቀበል እውነትን ላለመስማት የሚያደርጉት ጥረት ነበረ። ያ ደግሞ እውነታው መጨረሻ ላይ ያው ያንንም ሰርስሮ ገብቶ ብዙዎቹ በእስልምና ተማርከው ወደ እስልምና ገብተዋል ማለት ነው። አሁንም እናንተንም የምንላችሁ ጆሮአችሁን ጥጥ ጠቅጥቃችሁ አትለፉ። እውነት ከሆነ አቅላችሁ ራሱ ይነግራችኋል። ስለዚህ እውነቱን አዳምጡ። እስኪ እሳቸው ደግሞ ምን እንደሚሉ እንስማ።
እርስዎም የሚፈልጉትን ያህል ጊዜ ይስጡ።
ደስ ይለኛል። እኔ የፈለግኩትን ያህል እሰጥሃለሁ። ዝግጁ ነኝ።
ከእሳቸው ጋር ጊዜ እንሰጣለን።
24 ሰዓት እሰጥሃለሁ። ግን እንደ ሙስሊም የምመክርህም እንደ ጋዜጠኛም ታውቃለህ ብሎ ማንንም ሰው በሚያምን እውነታን እንጂ መዋሸት አይፈቀድም። ለምን ቅድም እንደተባለው በማህበራዊ እንትን ባሉ ለህፃን ልጅ ይሄን ወስደዋል ሰባ አበል አይደለም ማጥቆር ጥሩ ስለማ እኔ እንጂ በማምንበት
በመጀመሪያ ደረጃ ረጅም ጊዜ ልስጦች።
ስጠኝ እኔ
ስቱዲዮ ይምጡና በዚህ ጉዳይ ላይ ማብራራት ይችላሉ። አለኝ የሚሏቸው ማንኛውም ነገር
የጠየቀኝ ጥያቄ 100% ለመመለስ አለል ዐይኒ ወራስ
አሁን ሰዓት የለንም ያላችሁት እናንተ ስለሆነ
እንግዲህ በ24 ሰዓት ምንም የፈለግከውን ሰዓት ልስጥህ፣ በየትኛውም ሰዓት አለል ዐይኒ ወራስ አለሁ እያሉ ነው። እንግዲህ ይሄ ማለት ምን ማለት ነው? በቃ የያዙት ነገር እውነታ ነው። እውነታውን ደግሞ ለማስተላለፍ ሁሌም ready ናቸው። እውነትን የሚከተል ሰው ሁሌም ready ነው ማለት ነው። ሀቅን የያዘ ሰው በአብዛኛው ወደ ኋላ አይልም። እንግዲህ ለሁለቱን ሼኾች እንደ ምሳሌ ያህል አቅርቤላችኋለሁ። ሌሎችንም ማምጣት እንችላለን። በየትኛውም ሰዓት መተን እናናግራችሁ፣ ይሄ ነገር እንትን እንበልላችሁ፣ እንነጋገር፣ bargain እናድርግ፣ እንከራከር፣ ያሏቸው የትኛውንም ነገር አሉ፣ ሁሌም ከነሱ ጋር ናቸው። ስለዚህ በየትኛውም ሰዓት እነሱን ማነጋገር ይቻላል። ከፈለጋችሁ እኛም ልናመቻችላችሁ እንችላለን። በየትኛውም ሰዓት በ24 ሰዓት አሉ። እውነት ከሆነ ያዝከው መሸማቀቅ የለብህም። በሰለፎች ሀሳብህ አንተ ልሸሽ አይገባም። ሰለፎች ምን እንደሚያደርጉ ከዚህ በፊት እንግዲህ የኢማም አቡ ሐኒፋ ሌሎችንም መጥቀስ ይቻላል። በነገራችን ላይ ሌሎችንም በደንብ አድርገን መጥቀስ እንችላለን። እኔ ሁሌ የሚደጋገመውን የኢማም አቡ ሐኒፋን ቂሷ ነው የነገርኳችሁ። ያ ኪታብ ላይ ያለ ትክክለኛ የሆነ ከሳቸው የመጣ ነው። በዚያው ጊዜ ከነበሩ ሰዎች የተረጋገጠ ስለሆነ ያንን ለእናንተ አሳወቅኳችሁ። ምክንያቱም ብዙ ሰዎች ዘንድ ብዙ የሚንጸባረቅ ንግግር ስለሆነ ማለት ነው። ስለዚህ ማንም ሰው ከዚህ እውነት ሊሸሽ አይገባም። እውነት ከሆነ ያዝከው በየትኛውም ሰዓት ተነጋግረህ ለማህበረሰቡ እውነትን ማሳወቅ መቻል አለብህ። ለዚያውም ዳዒ ተብለህ ተቀምጠህ ፈራለሁ ሆነ ይሸሻለሁ ካልክማ የጉዳዩ ሌላ ጉዳይ ነው የሚሆነው። ስለዚህ የያዝከውን ነገር ለምሳሌ እሺ እኔ እሱን ልንገራችሁ። የነሷራዎች መጥተው ወይ ደግሞ እንበል በዘመናችን ያሉትን እነዚህ ኦርቶዶክሶችና ወይ ደግሞ ፕሮቴስታንቶች ወይ ካቶሊኮች ሌሎች መጥተው አይ እንትን እስኪ አስረዳን እንከራከረን እናንተ ቢሉት ሊሸሽ ነው ማለት ነው። አይ ሰለፎች አይከራከሩም ብሎ ሊተው ነው። እውነትህን አስረዳኝ ሲባል ጥሎ ሊሄድ ነው። ምን ሊያደርግ ነው ይሄ ሰው? ስለዚህ ማንኛውም ሰው ማንም መጣ አንተ ያለህን እውነት ማስረዳት መቻል አለብህ። ስለዚህ እውነቱ ይሄ ነው፣ እባካችሁ ሐቁን መንገድ ተቀበሉ፣ ወደ ሐቁ ኑ ብለህ መናገር መቻል አለብህ። እስልምና ውስጥ ያለውን እውነት ግልጽ የማታደርገው ከሆነ ሰው ላይ ተዳፍኖበት ሊቀር ይችላል። ለዚያም ነው የኛ ነብይ አለይሂ ሰላቱ ወሰላም መጥፎን ነገር ስታዩ ቀደም ሲል እንደጠቀስኩላችሁ በእጃችሁ ከልክሉ፣ ካልቻላችሁ ደግሞ በምላሳችሁ፣ ካልቻላችሁ ደግሞ በቀልባችሁ ጥሉት ብለው የኛ ነብይ አስተላልፈዋል። ስለዚህ ማንኛውም ሰው እኔ ሰለፎች አልተከራከሩም ወይ ሰለፎች ይጠሉ ነበር ወይ ከሌ ይጠላ ነበር ብለህ እንደዛ በለ። ይሄን ስላችሁ ደግሞ ከሰለፎች መንገድ አፈንግጥ ማለት አይደለም። በሰለፎች መንገድ ነው የምትሄዱ። ሰለፎች ደግሞ ምን ሲያደርጉ እንደነበረ አይተናል። ኢማም አቡ ሐኒፋ ሌሎችንም ጠቅሰናል። ስለዚህ ማንኛውም ሰው እንደዚህ ማለት አይችልም ማለት ነው። ስለዚህ ከዚህ ንግግራችን ከዚህ ቪዲዮአችን መጨረሻ conclude ማደርግላችሁ መጨረሻ የምጠቀልላችሁ በምን ይሆናል? ይህ ግለሰብ ሁለተኛ ቪዲዮ እየሰራንበት ነው። ስለዚህ ሙስሊሞችን አይወክልም። በእስልምና ስም ከሚነግዱት ሰው ነው እንጂ እስልምናን ለማስረዳት ወይም እስልምና ይህ ነው ብሎ ለማስተማር የተቀመጠ ሰው አይደለም ማለት ነው። ዳኢ አይደለም፣ የዳዕዋ ሰው አይደለም፣ ጭራሽ ሊሆንም አይችልም። ምክንያቱም እኛ የምናውቀው የዳዕዋ ሰው ወይም ደግሞ ወደ እስልምና ሰዎችን የሚጠራ ሰው እኔ ከክርክር እፈራለሁ ብሎ የሚቀር ሰው አይደለም። እስልምና ለሰዎች የሚያስረዳ ነው። በሙሉ ልቡ እስልምና ለሰዎች የሚገልጽ ነው። እኛ የምናውቃቸው ዳዒዎች፣ እኛ የምናውቃቸው መሻይኾች። ስለዚህ ይሄ ሙስሊሞችን አይወክልም ወይ ደግሞ ሌላ የሆነ ነገር ይዟል ማለት ነው። ሌላ መንገድ አለው ማለት ነው፣ ከሙስሊሞች የተጻረረ መንገድ። ስለዚህ በእስልምና ስም አትነግድ። ለአንተም የምናስተላልፈው ምንድነው? በእስልምና ስም አትነግድ፣ በእስልምና ስም አትጫወት፣ ሙስሊሞችን አታታል ማለት እንፈልጋለን። ውድ ተከታታዮቻችን የዛሬው ጉድ እስከ እሑድ የተሰኘው ፕሮግራማችን የእስካሁኑን ይመስል ነበር። ቀጣይ በሌላ ጉድ እስከ እሑድ በተሰኘው ፕሮግራም እስክንገናኝ ድረስ በድጋሚ አሁንም ለቻናሉ አዲስ የሆነ ሰው ካለ subscribe ማድረግ እንዳትረሱ። የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድመው ለእናንተ እንዲደርሱ ያደርገዋል። ይህ ጉዳይ በዚህ ጉዳይ ልክ እስከዛሬ እንደምታደርጉት በዚህ ጉዳይ ቢሰራልን፣ በዚህ ጉዳይ መረጃ ብታመጡልን የምትሉትን ሀሳብ comment section ላይ ያስቀምጡልን። እንግዲህ እንዲሁም በቴሌግራም ቻናላችን ላይ ባለው አድራሻችንን ማስቀመጥ ትችላላችሁ። በፌስቡክ page ኣችን ላይ ማስቀመጥ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።